ዛሬ እየነገርኩህ ነው የምታውቀው።
ሴትዮ ዝም በይ ነግሬሻለሁ ዛሬ ዝም በይ ነግሬሻለሁ።
አልልም አልልም።
ጀመሩ ደግሞ እነዚህ ባለጌዎች።
ምን ነው ምን ነው ምን ነው ምን ነው ምን ነው አንተ ይህ ስራ አግባብ ነው እንደ እናንተ እንደ እንግዲህ መሸ ተብሎ በቃ ነጋ ጠባ ቡጢ መያዝ እንደው ስራ ነው እንዴ? ምንድን ነው እንዲህ አይነት ረብሻ?
ምን ላድርግ አባት፣ ምን ላድርግ?
የጎረቤቱስ ምን ይላል?
ይኸው ስራ ደክሜ በገባው ቁጥር በነገር ነው የምትቀበለኝ።
ተው ተው ተው፣ እንደ በጣም ነው የሚያሳዝን።
ምክንያቱ አይታወቅም።
አሁን ይህ አትናገር፣ ምንም አትበል። እንዴ እግዚአብሔርን ስለምን ታሳዝናላችሁ? በጣም ነው የሚያሳዝነው በእውነት። ይሄ ሁሉ ሰው መረበሽ አለበት? በቃ ዝም በይ አንቺ፣ ዝም በይ በቃ።
ታሳብደኝ ምን ቀረ?
ተያዘ እንዴ? አመለጣች እንዴ?
ማንን ነው ተያዘ የምትለው? ገብረ መድህን።
ዋይ ሌባ አይደለም እንዴ አሁን የተንጫጫ?
አይ ገብረ መድህን ሌባ ባደረገልንማ በማን እድላችን? ደግሞስ ሌባ ቢሆን እንደዚህ እንዲነጋ ጠባ ያስጮኸናል እንዴ?
ዋይ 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 ዋይ፣ ለዚህ ነው እንዴ? እኔ እኮ ለሌባ መስሎኝ እኮ። ዋይ ዋይ፣ ለእናንተ ዘንድሮም ትበጠብጣላችሁ። ምን አባታችን ነው የሚሻላችሁ? ቆይ ምንድን ነው? ቆይ ችግራችን ምንድን ነው? እኔ ምንም እኮ ሊገባን አልቻለም። አይተ መምሬ፣ ለራሳችሁ ሰላም አታችሁ፣ ለሰው ሰላም ለመንደሩ ሰላም እኮ ነሳችሁ።
እኔ ምን ላድርግ ገብረ መድህን?
ምክንያታችሁ
ይኸው ስገባ እኮ በነገር ነው የምትቀበለኝ።
ዋይ ዝም በል በቃ ዝም በይ አንቺ።
ኧረ እባክህ ዝም በል ባልቻ፣ ዝም በል እስቲ። አንቺም አታልቅሽ፣
ምንድን ነው ቆይ ችግራችሁ ምንድን ነው? ቆይ አይገርማችሁ እንዴ?
ዝም በል አታልቅሽ።
ዘላለም ብጥብጥ ጫጫታ፣ ብጥብጥ ጫጫታ። ትንሽ ይሉኝታ አልተፈጠረባቸው እንዴ? አይሰለቻቸው እንዴ? ትንሽ ሰው ምን ይለናል እንኳን አትሉም እንዴ? ይሉኝታ ጠፋባቸው እንዴ?
ኧረ ተወኝ፣ እንደው የሚገርም ነው።
ይገርማል እኮ። አቡነ አረጋዊ ነው የምላችሁ። እስኪ ሌላ ይቅር፣ ለዚች እንኳን አንድ ፍሬ ጨቅላ ልጃችሁ ትንሽ አታስቡ እንዴ? ትንሽ አታዝኑ?
እውነቱን ነው።
ለምን ወለዳችሁ? ቆይ ባትወልዱ አይቻልም እንዴ? ለዚህ አሁን ቆይ አንተ ባልቻ፣ ለእሷ አሁን ለዚች ልጅ አባት ነው የምትባል አንተ ነው እንዴ የምትባል?
አዎ እንደዚህ ከሆነ
እበት ነው እንጂ። አቡነ አረጋዊ ነው የምላችሁ። ለዚህ ለከብቶች የሚጥሉት አይነት እበት ነው እንጂ። ቅር አለ እንዴ ባልቻ?
ምን ቅር ይለኛል? እኔ
ቅር ካለ ደረቅ ላድርግልህ እኮ ወት ነው በቃ።
ምን
ዋ ዝም ብላ ጨምላቃ ምን አባት ከዚህ ጨማልቃ አንቺ ዝም በይ እንጂ።
ዝም በይ በቃ። አሁን
ነይ እስቲ ሚሚዬ፣ ነይ ሚሚ፣ ሚሚ ነይ። ዋይ ደነዘዘች እኮ ልጅቷ። ምንም እኮ መስማት አትችልም። ለነሱ ጫጫታ እኮ ነው። ምንም አትችልም። ነይ አይዞሽ ሚሚዬ፣ ነይ ነይ አይዞሽ፣ ነይ ነይ ሚጥዬ፣ ነይ ሚጣ ነይ።
ይደረጋል። ነይ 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 እናቴ ነይ ነይ ነይ።
ዋይ አሁን እቺ ልጅ አታሳዝናችሁም? አይተመምሪ አትገርማችሁም? እቺ ልጅ አሁን እቺ ልጅ ሚጣ አሏት ደግሞ ስሟ ሚጣ ሚጥሚጣ ሆናችባት እንደዚህ ገና ሚጣ።
ኧረ ምን ታርግ ፈረደባት እሷም ላይ።
አይዞሽ አይዞሽ ሚሚ። ተመልከቱ እስቲ አሁን ለዚህ ተማረች ነው የምትባል እቺ ልጅ ወይስ ተማረረች ነው የምትባል?
ምን ታርገው ምን ታርገው መከራዋን አየች በልጅነት እንዲህ በነገር።
አታይም እንዴ? አሁን የመማሯ ነው በዚህ ደብተር ነው የምትማር። ተመልከቱ እስቲ አያችሁ፣ አይተመምሪ። በዚህ ደግሞ ተመልከቱ እስቲ። አሁን ለአስተማሪ ለተሰጣቸው ጥያቄ ለእኔ ልጅ የመለሰው መልስ ከብቶቹ ወደ በረታቸው ዳእሽ ለሚለው ለእኔ ልጅ ከብቶቹ ወደ በረታቸው ገቡ ነው ያለው። ለዚች ግን ከብቶቹ ወደ በረታቸው ተንጫጩ።
ምን ታርገው እንዴ ምን ታርግ ምን ታርግ ምን ታርግ እንደው መከራዋን አየች እኮ ምን ታርግ ብለህ ነው እናቴ?
ለእነሱ ጫጫታ እኮ ምን ታርግ ብላችሁ ነው? አሁን አረጋኝ ነው ብላችሁ እ ደግሞ አያችሁ እዚህ ልጅቷ መስኮቱ አንጫጫች አለች፣ ዘጋች እኮ ለማለት ነው።
አይ
አሁን አረጋኝ ነው ብላችሁ አይተመሪ እሱ አሁን ቀጥታ መገዘት ይችላሉ አይችሉም? ንገሩን ብቻ።
መገዘት እንዴ መገዘት ስትል እንዴ
ዋይ መገዘት ይችላሉ አይችሉም? ለዚህ ብቻ እንቅጩ ብቻ አይንገሩን።
እሱማ ተፈጣሪ እኮ የተሰጠ የክህነት ጸጋ ነው። ለቀባብስ የነቢበ አላፍሎት አርምሞ ወይ ተቦ አፍ ይሏል መጽሐፉ እኮ።
በጣም ጥሩ። ለዚህ ይችላል ማለት ነው።
አዎ
በጣም ጥሩ መገዘት ይችላል ማለት ነው።
እንዴ ምን
ስለዚህ በጣም ጥሩ። ቀጥታ አሁን ግልመል የለ ዘባዝንኬ የለ ምን የለ ቀጥታ ወይ ለነሱ ለባልቻና ለብርቄ አፋቸው ቁልፍ ያርጉልን፣ ወደኛ ጆሮአችን ድፍን ያርጉልን። በቃ አይቻልም እንዴ ሰዎች?
ለ ቆይ እስቲ ቆይ፣ አይ ቆይ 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 እንደሱ አይደለም።
ለሱ ነው የሚሻለው። አዎ በቃ
እስቲ እንደው እኔ መገዘቱ ቀላል ነው። ይኸውልህ ትሰማለህ፣ መገዘቱ ይቻላል፣ ምን ችግር አለ?
ከተቻለ በቃ ገዝቷ እና ታዲያ ገዝቷ
ግን እስቲ እንደው ተመገዘታችን በፊት እንዲህ ነጋ ጠባ የሚያባላቸውን ነገር እንደው ሁለቱንም ጠይቀን ለመጨረሻ ጊዜ ከዛ በኋላ አለ ምድር ለሰማይ እኔ እገዝታለሁ።
ዋይ መጨረሻ ምን መጨረሻ አላቸው ለነዚህ? መጨረሻ ነው እኮ የሚጠሩሽን እነዚህ ተነሱ።
ይኸው አዳምጠኝማ፣ ግድ የለም እስቲ ቆይ ለአንድ ጊዜ እንደው ለመጨረሻ ጊዜ ዛሬ እንስማቸው፣ ከዛ በኋላ እኔ እገዝታለሁ። ግድ የለም።
ትሰማላችሁ? ባልቻ አንቺ ቡርኬ ትሰማለሽ?
ለመጨረሻ መቼ መጨረሻ አይላችሁም ለእናንተ ለመጨረሻ ጊዜ ዛሬ ምን እንደሆነ ችግራችሁ ዝርዝር አድርጋችሁ ግልጽ አድርጋችሁ ትነግሩናላችሁ። አይሻልም እንዴ?
አዎ
መጀመሪያ እስቲ ባልቻ ተባልቻ እንጀምር።
አዎ፣ ባልቻ ጀምር።
ለመጨረሻ ጊዜ በቃ እስቲ መጀመሪያ አይቶ ባልቻ ምንድነው ችግራችሁ?
ዝም በል።
እስቲ ዝርዝር አድርገህ ምክንያታችሁ ምንድነው ለዚህ የሚያባላችሁ ነገር? እህል አጣችሁ ወይስ ምንድነው ችግራችሁ? እስቲ ግልጽ አድርገህ ንገረን፣ ተናገር እንጂ።
ማኔ
ዋይ ለኔ ለኛል እንዴ? ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገረው። ለኔ ለኛል እንዴ? ተናገር እንጂ እስቲ ተናገር።
አይ ማለት መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም? እስኪ ትናገር።
በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ ተናገሪ፣ ምንድነው ችግርሽ? የተበደልሽ ነገር ካለ የተቸገርሽ ነገር ካለሽ እስቲ ግልጽ አድርግሽ ንገሪኝ።
አዎ
በቃ ተናገሪ።
እኔ በቃኝ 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 በቃኝ። እኔ በቃኝ።
ምንድነው የበቃሽ? የበቃሽ ነገር በደንብ ንገሪኝ እንጂ በቃኝ ብቻ ምንድነው? ዝም ብሎ በቃኝ
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ። አዎ አዎ፣
ከባልቻ ጋር ዋይ የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እኔ እንደሱ ማለት አይደለም። በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኝ ያለች እውነቷን እንዴ ረስታታል እንዴ?
እኔ
እኔ አትበለኝ እንጂ 10 ጊዜ ለኔ ይለኛል እንዴ? ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን፣ እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ? እኔ
እሺ ታረሳት። እሺ ስሟ ንገረን እስኪ ማን ነው የሚባለው ስሟ ንገረን እስኪ ስሟ።
ብርቄን
ዋይ አንቺ አጭበርባሪ መቼ ረሳሽ? ረሳኝ አላልሽም እንዴ?
ኧረ ተው፣ ነገሩ ወዲህ ነው።
ሳይረሳሽ
ነገሩ ሌላ ነው እናቴ።
ነገሩ
አዎ ወዲህ ነው፣ ወዲህ ነው እናቴ።
አይቶ መምሬ ደርሶም አለበት እንዴ ነገር ውስጥ
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለሁም። እንደው ነገሩን ነው የምልህ።
ታዲያ ምን
እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ ብንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ አዙሮ ነው የሚተኛው። በቃ
ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግድግዳ ዞሬ መተኛት። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ ወድ ጀምሮ ራሱ ለግድግዳ ዞሮ መተኛት ነው ደስ የሚለኝ።
አዎ
መፍትሄ ነው እኮ። ቆይ አንተ ባልቻ ምን አባትክ ነው ግን ፊቱ ወደ ግድግዳ ዞረ የምትተኛ? ለምን እቅፍ አታረጋትም? መጀመሪያ አናቅም እንዴ እቅፍ ስታረጋት ለምንድን ነው አታቅፋት? ዛሬ ምን አየህና ነው ለመድክ እንዴ መሸርሞጥ?
እኔን ነው?
ዋይ ለእኔ አትበለኝ እንጂ አንተ ምን አባትክ ለእኔ ትለኛለህ?
እንዴት ነው እንዴ?
ምን 10 ጊዜ ለእኔ 70 ጊዜ እንደዚህ 150 ጊዜ ለእኔ አትበለኝ። ለአንተ አይደለም እንዴ የምንናገር የምለፈልፍ?
እስኪ ይኸው ሁላችሁም በእኔ ቦታውና ሁላችሁም ፍረዱኝ። እስኪ ፍረዱኝ። እኔ ቀን ቀን ድንጋይ እየታቀፍኩ ደክሜ ነው ቤት የምገባው እና ማታ ገብቼ በምን አቅምና ጉልበቴ ነው እሷን ታቅፌ የምተኛው? እስኪ ጠይቁልኝ። እስኪ የኔን ችግር ማን ነው የሚረዳልኝ?
አንቺ ብርቄ አንቺ ድንጋይ ነሽ እንዴ ትንሽ አታስቢ?
እንዴት አይነት ነገር ነው?
አይደለም እሱ ነው ግንባኛ።
ዋይ ዝም በል አንተ። ማን ጠየቀ ለዚህ ጨምላቃ? ምን አላቱ ይጨመለቃል? ትንሽ አታስቢ እንዴ? ይደክማል ብለሽ እንኳን አታስቢ እንዴ?
በዚህ ላይ መታቀፍ ይመራት አይመራት እሷ ካልነገረችኝ በምን አውቄ ነው የማታቀፈው?
ከዛሬ እየነገርኩህ ነው የምታቅፈኝ።
ተይ ዝም በይ አንቺ።
አንቺ ሴትዮ ዝም በይ ነግሬሻለሁ።
አልልም አልልም፣ በቃ አልልም አልልም።
ዛሬ ዝም በይ ነግሬሻለሁ።
እንደምታመጣ ያህል
አይነት ነገር
ምን
በቃ ዝም በይ። ነውር አይደለም ወይ?
ተተበል በቃ ተተበል።
ተይ ዝም በይ፣ ዝም በይ።
አይተመምሪ ለእርሶ እኮ ነው አሁን የሚያጠፉት። ዝም በይ አንቺ።
ነውር አይደለም እንዴ አንተ?
አይተመምሪ
ለካ እንዲህ ሰው ጤፉ ነህ እንዴ አንተ? ዝም በይ በቃ።
አይተመምሪ ለምን አይገዙትም?
ወይ
እርሶ እኮ ነው።
በየት በኩል ልገዝት?
ዋይ በዛ አልተመቸቱም። በዚህ የሆነ በቃ ወይ ገዝቶ
አይ አንተ ነገር ደግሞ እንደው ዝም በይ በቃ።
ምንድን ነው ለእርሶ የማይገዙበት ምክንያት ምንድን ነው? ቆይ
እስቲ ቆይ ተመገዘታችን በፊት ትሰማለህ?
እስቲ እንደው መፍትሄ እንፈልግ። ችግሩ ሰምተን የለና ወደ ግዝቱ እንሄዳለን። ምን ችግር አለ?
ዋይ መፍትሄ መገዘት ብቻ ነው እኮ አይተ መምህር፣ መፍትሄ እኮ መገዘት ብቻ ነው የሚያዋጣ። በቃ ምንም መፍትሄ አያስፈልግም።
ወይ ታሪክ እንገዝታለን እኮ ነው የምልህ። ግዝቱ የት ይሄድብናል? መጀመሪያ እስቲ መፍትሄ እንፈልግላቸው።
እስኪ መፍትሄ ያሉት ነገር ነገሩና ቶሎ በል ቶሎ ነገሩን እስኪ መፍትሄ ምንድን ነው ለእርሶ ያሉት ተናገር እስኪ።
ጎሽ ጎሽ እንግዲህ እኔ መፍትሄ የምለው ነገር ምንድን ነው? መቼም ያው ሁላችሁም እንደምታውቁት ፈጣሪያችን እግዚአብሔር አ ብሎ ገና አዳምና ሔዋንን ሲፈጥር
ዋ አይቶ መምህር ለአዳምና ሔዋን አሁን ምን አጠፉና ነው? ለባልቻና ብርቄ ናቸው እኮ አሁን ምክር ያሳየን ያጠፉት እኮ።
እኮ ልመጣልህ እኮ ነው።
ዋይ መጡ እኮ አይተ መምህር ተመልሶ ይመጣል እንዴ እንደገና? መምጣት ታላወቁ ነው። ስንት ጊዜ ይመጣሉ?
ምን ነው ገብረ መድህን ዓመት አላወራ ምን አለ ብታዳምጠኝ።
ዋይ ለአዳምን ከጀመሩማ 2 ዓመት ፈጁ ማለት ነው። በዚህ አይነት አይደለም እንዴ?
ትክክል ነው። አዳምና ሔዋን ምን ጠፋ? ብርቅና ባልቻ ነው ጠፋ። ባለፈው እዚህ አስፋው ጠጅ ቤት
ዝም በል በቃ ጨምላቃ። ለእኛ እዚህ ተጨንቀን አንተ ጠጅ ቤት ታወራለህ እንዴ?
ለማስታረቅ ነው እኮ መጣሁት።
ምን አስታረቅ በጠበጥከው እንጂ ጭራሽ
ታዲያ ምንድን ነው መሄድ ይቻላል?
ጥሩግ በላ ምን አባት እዚህ ጠጅ ቤት ምናምን ይለናል እንዴ? ጨምላቃ ምን አባቱ አይቶ መምህር ፖይንት ብቻ ያስቀምጡልኝ።
እሺ ቆይ አንተ እንዳልከው ይሁን እኮ አሁን እኮ ገብቶኛል፣ ገባኝ።
ገለመር የለም በቃ ለሱ ነው የምንፈልገው። እባክህን ጨምላቃ
እንደው አንተ እንዳልከው ይሁንና መቼም ፈጣሪያችን እግዚአብሔር አዳምና ሔዋንን
ዋይ አይቶ መምህር የምነካውት
ይቅርታ፣ እኔ እኮ ባልቻና ማን ነው ብርቄ ማለት እኮ ነው።
እንግዲህ እኔ አብሲ ጥጌ ነው የመጣሁ ልሂድ።
ጥሩግ በሎ ይቻላል። ሄዶ ጥሩግ
እንግዲህ ሁለቱንም እንዳደመጥናቸው ሁለቱም ጋር ጥፋት የለም።
ቁጥር
ብርቄም ብትሆን መቼም ሰው ነችና ተበላች ተጠጣች መታቀፍ ያምራታል። ይሄ እውነት አላት። ባልቻም ቢሆን ደግሞ ተስራ ውሎ ደክሞ ሲመጣ እራት ተበላ በኋላ ጎኑን ለማሳረፍ ሲል እንቅልፍ ይወስደዋል። ይሄም እውነት ነው። በዛ ላይ ደግሞ እሷ መታቀፍ ይመራት አይመራት በምን ያውቃል? አይደለም እንዴ? ስለዚህ ሁለቱም ላይ ጥፋት ስለሌለ ስለዚህ ለሁለቱም እንደው ይህን ችግራቸውን የሚያስወግዱበት እንደው አንድ መፍትሄ ቢጤ ብንፈልግላቸው እንደው አንድ ምልክት ነገር
ቆጥለኝ ምልክት ምንድን ነው? አይተ መምህር ፊሽካ ይነፋ እንዴ ለመተቃቀፍ?
የለም የለም የለም።
ጥሩምባ ይነፋ እንዴ? ከበሮ ይመታላቸው እንዴ ለምልክት?
ኧረ ገብረ መድህን እኔ እንደሱ ማለት አይደለም።
ምንድን ነው ታዲያ ምልክት የሚሉት?
ያው እንዴት መሰለህ ብርቅዬ መታቀፍ ያማራት ጊዜ ድፎ ዳቦ ትደፋና ባልቻ ተስራ ደክሞት ሲመጣ ለራስ ታቀርብለት ተቆርሶ ቀርብለታል ተራቱ ጋር አይደለም። ባልቻ ሻውዬ ደግሞ ያችን እራቱ ላይ ያችን ድፎ ዳቦ ሲያገኝ መታቀፍ እንዳማረት ያውቃል ማለት ነው። ተቃቅፈው በሰላም ያድራሉ ማለት ነው። አይመስልህም ወይ?
አይተ መምህር ጥሩ ነው ያሉት ነገር በጣም ጥሩ ነው።
አዎ።
ግን ድፎ ብቻ ትንሽ ቅር አለኝ። ጠላስ ቢኖር በገንቦ ትንሽ ጠላ ቢጤ ቢኖር
አይ ምን ነካ? እሱማ ጥሩ ነው።
ለትለሳ ለዚህ ለአረቄ ለጦርሙስ አረቄ ቀንዶ የፈረንጅ አረቄ እሱስ ቢኖር
ምንድን እንዲያ ምን ማለት ነው? እሱም የተቀደሰ ሀሳብ ነው። እንደው ምን
ዝም በል በቃ።
ምን ነው ምን ሆነ?
ምን ነው ቃታ ትንሽ አስበው እንዴ
ምን ሆነ?
ለራስህ እንደ የሚያመቻች ያለ ለእርሶ ለካ
አሁን እንግዲህ ልሂድ፣ በሬን ከፍቼ ነው የመጣሁት።
ጥሩግ በለው ይቻላል።
እሺ
ጥሩግ በለው እርሶ በቃ ሄዶ ክፍት እዚህ አፎ ክፍት ቁጭ ይላል እንጂ ቤት ክፍት አለ።
እንዴ
ለራስህ ነው እንደሚያመቻች ያለ ለካ።
ምን አመቻቻለሁ ለራሴ አንተ
አይገርማቸው እንዴ? አቡነ አረጋዊ ነው ላች አሁን ቆይ ለዚህ ድፎ ለዚህ ድፎ አሁን መጨረሻ ላይ ማን ነው የሚቆርሰው? እስቲ
የኔ አለሁ ለእሱ ምን ችግር አለ? ገብረ መድህን አለሁ እኔ።
እንደገና ለእርሶ ፍለጋ ደግሞ መንደር ለመንደር ሶፋ መምህሬ ያያቸው ልጆች እባካቸው አላቸው።
ኧረ በለው
ሌላ ብጥብጥ ጫጫታ፣ ሌላ ትንሽ አስብ እንጂ ለድፎ የሚሉ ድፎ ምን ያደርጋል? ቆይ ለምልክት ለመተቃቀፍ አይ ለዚህ አይበሉኝ እንጂ ለአምባሻ አይነት ትንሽ
ሳልነካ ማለት ነው። አይ ይበቃል። እንደው ግን ብቻ ባልቻ ተስራ ደክሞ ሲመጣ ያልታየው እንደሆነ ደግሞ ያው ጭቅጭቅ ይነሳል ብዬ ነው እንጂ ይበቃል።
ምን ነው አባቴ፣ ምን ነው?
አቤት ምን ነው
እንዴት ቢገምቱኝ ነው እንደሚናገሩት?
እንዴ?
እኔ እስከ ዛሬ ድረስ በእርሱ አይን ነበረ እንደማየው።
ምን ማለት ነው?
ነውር አይደለም እንዴ? ይተው።
በቃ አይተመምሬ በቃ ዝም ብሎ ይሄ ለራሰት ብሎ ያመቻቸት ዘዴ ነው።
ምንድን ነው?
ተነቃበት ለራሰት ብሎ ሆን ብሎ ያሰቡት ዘዴ ነው።
ወልደ መንፈስ ቅዱስ በስመ አብ ወልደ መንፈስ ቅዱስ። ምንድን ነው አንተ እንዴት ነው የምትናገረው?
አይ ቆይ ቆይ ትንሽ አስቡ እንጂ
እኔ መምህሬ ለራሴ አንሳለሁ እንዴ? ለራሴ አንሳለሁ ወይ?
በቃ አልኩት እኮ ዋይ
እንዴት እንደዚህ ትናገራለህ?
ትንሽ እነዚህ ሰዎች ቴት ያመጣሉ ብሎ አስቡ እንጂ ለእህል እንኳን ዛሬ ድፎ፣ ነገ ድፎ፣ ነገ ወዲያ ድፎ፣ በሳምንቱ ባልቻ ድፉት አይደለም የሚል ትንሽ አስቦ ለራስህ ያመቻቸው ዘዴ ነው ይሄ።
ለራሴ ማለት እንዴት ነው? እንዴት ነው? እኔ ለራሴ አልሻለው?
ሲነቃበት እኮ እንደዚህ
በጣም ታሳዝናለህ፣ በእውነት ታሳዝናለህ።
ዝም ብሎ
እኔ እዚህ ቤት ሰላም ይወርዳል፣ ፍቅር ይወርዳል ብዬ ነው እንጂ ከዚህ ሁሉ ብሄድስ?
ምን ፍቅር ወረደ?
አዎ፣ ለምን አልሄድም ከዚህ ሁሉ?
ቀጥሎ ይቻላል፣ ይቻላል፣ ይቻላል።
አብ ወልድ መንፈስ ቅዱስ በሉ ደህና አደሩ።
ቀጥሎ እርሰም በቃ ይቻላል። ጥርግ በለው አልኩት እኮ ምን ይለኛል።
እኔ ደግሞ ሌላ ነገር ያልክ መሰለኝ።
ትንሽ አያስቡም እንጂ ምን አይነት መምህር ናቸው እባካችሁ። ለራሳቸው ሆድ ብለው እዚህ ምን አንተ ባልቻ ትሰማለህ? ባልቻ ብርቄ ትሰማላችሁ?
እሰማለሁ፣
አሁን ገለመሌ የለ በቃ ለእናንተ መሸከም ሰለቸን። ዘላለም ጫንቃችን ላይ አድርገን። ስለዚህ ትመርጣላችሁ። ቀጥታ አሁን ምርጫ ነው የምትመርጡት። ትሰማላችሁ?
እየሰማን ነው።
ሀ ለእንደ በፊታችሁ በሰላም በደስታ ቅፍቅፍ ብላችሁ መኖር ይሻላችኋል። ለመገዘት አፋችሁ ቁልፍ ይል ይሻላችኋል። ሀ ድፎ ዳቦ ይሻላችኋል። ለዚህ ለመምህር አይነት እንዳሉት ድፎ ብትሉ ይሻላችኋል። ምን አባታችሁ ይሻላችኋል? ቀጥሉ በሉ። ብርቄ ባልቻ ንገረኝ እስቲ።
ማኔ
ለእኔ አትበልኝ። ለእኔ ነው እንዴ ታዲያ? ምን አባት ካስሬ ለእኔ ለእኔ የምትለኝ? ወይኔ ወይኔ ገብረ መድህን ተቃጠልኩ እኮ እባካችሁ። ለእኔ ትለኛለህ ዘንድሮም አትሰማም እንዴ? ለእኔ ለእኔ ምንድን ነው ለእኔ? ለራስህ እኮ ነው የምናገር። ለእኔ አሁን ተመንገድ ነው ደክሞኝ የመጣሁት፣ አላመጣ ነው የመጣሁት እኮ። ይህን የምታስብ ትሆነ ታዲያ ለምንድን ነው የምትመጣው? ተነሱ አሁን አይኔ እያየ
ገብረ መድህን አንተ ከመንገድ ነው የመጣው፣ ግባና እረፍ። በቃ እኛ ሰላም እናወርዳለን።
እና ይሄ መቼ አወቃችሁ? ለእኔ ትለኛለህ እንዴ ታዲያ? ተነሱ፣ ተሳሳሙ፣ ተቃቀፉ በሉ። አንቺ በቄ
እኛ እንተቃቅፋለን። በቃ እኮ አሁን በቃ ምንም ችግር የለም እኮ።
ትቃቀፋላችሁ።
አዎ
ተዛሬ ጀምሮ ነገርኳቸው። ተዛሬ ጀምሮ አንድ ትንፍሽ ብጥብጥ ጫጫታ ቢጤ ብንሰማ ተሌላ እንኳን ለእናንተ ነው የምናሳብቀው። ነገርኳቸው። ለእኔ ገብረ መድህን አይደለም ለህብረተሰቡ ነው በቃ የምትገለሉ። በቃ ነገርኳቸው። አደራ ነግሬአለሁ።
እሺ፣ እሺ፣ ኧረ ምንም ችግር የለም።
ይኸው ጠንቀቅ ብላችሁ ዋ
በላ በላ ታዲያ እንዴ ገብረ መድህን፣ ገብረ መድህን፣
ሴትዮ ተይ።
ዋይ ገና ለእግራችን ሳይወጣ ጀምራችሁ እንደ መንጫጫት ምንድን ነው ችግራችሁ? ምንድን ነው አንቺ?
ወይ አላቅፍሽም እያለኝ ነው።
አላቅፍሽም። ታዲያ እኔ ልቅፍሽ እንዴ? ምን አንቺ መታቀፍ ብርቅሽ ነው እንዴ? ዘላለም አለብሽ። በቃ ማህበር ፈልጊና በማህበር ታቀፍ እንጂ እኔ ገብረ መድህን ምን ላድርግሽ?